ብዙዎቻችን በህይወት ምዕራፍ ውስጥ ዓላማችን፣ ህልማችን እንዲሁም ደግሞ ራዕያችን ስኬት አግኝቶ ግቡን ሲመታ ለማየት እንናፍቃለን። ይህም ደግሞ ያለምንም ችግር ያለምንም መሰናከል እንዲሆን እንፈልጋለን። ስለሆነም በጉዟችን ላይ ምንም አይነት ዋጋ የሚያስከፍል ችግርና ፈተና ሲገጥም ወዲያውኑ ተስፋ በመቁረጥ ጉዟችንን ስናቆም እንስተውላለን። ነገር ግን ይህንን ባህሪያችንና ማንነታችንን እስካላስተካከልን ድረስ መቼም ቢሆን የባለ ትላልቅ ራዕይ፣ የባለ ትላልቅ ህልም ናፋቂዎች እንሆናለን እንጂ ወደ ግባችን ወደ ህልማችን ፍጻሜ አንደርስም። ሰላም እንደምን አላችሁ ውድና የተከበራችሁ የኢግል ኢንስፓየር ቤተሰቦች፣ ዛሬም በአዲስ ሀሳብ መጥቻለሁ። እርግጠኛ ቢሆን ብዙዎቻችሁን ይጠቅማል፣ ያስተምራል ብዬ ያመንኩትን ሀሳብ ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ ከኔ ጋር እንድትሆኑ በታላቅ ትህትና እጋብዛለሁኝ። ወደ ዛሬ ሀሳብ እንሄዳለን። ዛሬ ላይ discuss የምናደርገውን ሀሳብ ብዙዎቻችሁ በእውቀት ልክ ታውቁታላችሁ ብዬ አስባለሁ። ነገር ግን በመረዳት ልክ የተረዳነው ያወቀን አይመስለኝም። ለምሳሌ ስኬታማ የሆኑ ሰዎችና የሚፈልጉትን ህይወት የሚኖሩ ሰዎች በህይወት ምዕራፋቸው መከፈል ያለበትን የህይወት ዋጋ የከፈሉ ሰዎች ናቸው እንጂ በህይወታቸው በገጠመ ፈተና ተሸንፎና ተስፋ ቆርጦ ህይወታቸውን ያቆሙ ሰዎች አይደሉም። እና ብዙዎቻችን በህይወት ጉዟችን ስኬታማ ህይወት መኖር እንፈልጋለን፣ የተሻለ ቦታ ላይ መድረስ እንፈልጋለን። ነገር ግን በህይወት ጉዟችን መከፈል ያለበትን የህይወትን ዋጋ ለመክፈል ዝግጁ አይደለንም። ለምሳሌ ዝቅ ማለትን አንፈልግም። በፈተና ውስጥ፣ በችግር ውስጥና በተለያዩ በህይወት ውጣ ውረድ ውስጥ ማለፍ አንፈልግም። ነገር ግን በዚህ ዓለም ታሪክ የተሻለ ህይወትን የሚኖሩ ሰዎች መፈተንን፣ በችግር ውስጥ፣ በመከራ ውስጥ፣ በተለያየ በህይወት ውጣ ውረድ ውስጥ ማለፍን የጠሉ ሰዎች ሳይሆኑ ያጋጠማቸውን የህይወትን ፈተና አሸንፎ የሄዱ ሰዎች ናቸው የህይወትን ታሪክ የቀየሩ። ስለዚህ ነገ ላይ የተሻለ ህይወትን መኖር ከፈለግን ዛሬ ላይ የሚገጥሙ ፈተናዎችን፣ የሚገጥሙ challenge ኦችን እንዲሁም ደግሞ የሚገጥሙ ውጣ ውረዶችን በትዕግስትና በማሸነፍ ማለፍ መቻል አለብን እንጂ በዛ ህይወት ውስጥ ተስፋ ቆርጠን ተሸንፈን ወደኋላ መቅረት የለብንም። የተሻለ ህይወትን የሚኖሩ ሰዎች ወይም ደግሞ ጀግና የሚባሉ ሰዎች በተመቻቸ በህይወት ምዕራፍ ውስጥ ያለፉ ሳይሆኑ በከባዱ በህይወት ምዕራፍ ውስጥ ያለፉና የገጠማቸውን የህይወትን ፈተና ተጋፍጦና አሸንፎ ነው የዛሬን ህይወትን በተመቻቸ ህይወት የሚኖሩት። ስለዚህ በህይወታችን የሚመጡ ችግሮች፣ ፈተናዎች፣ መሰናክሎች እና የተለያዩ የህይወት ውጣ ውረዶች ትልቁን የሆነ የእኛን ማንነትን አንጥሮ ሊያወጡና ለተሻለ ለህይወት ምዕራፍ እኛን ሊያበቁ ነው እንጂ እዛ ህይወት ውስጥ ተሸንፈን ተስፋ ቆርጠን እንድንቀርና ወድቀን እንድንጠፋ የሚያደርጉ አይነት ፈተናዎች አይደሉም። ስለዚህ በህይወታችሁ ምንም አይነት ፈተና፣ ምንም አይነት ችግር፣ ምንም አይነት መገፋት፣ ምንም አይነት መጠላት ቢገጥማችሁ ያንን እንደ መልካም አጋጣሚ ወስዳችሁ የነገን ህይወት አስተካክላችሁ ጉዟችሁን መቀጠል አለባችሁ እንጂ በገጠማችሁ challenge መሸነፍ የለባችሁ። በገጠማችሁ ችግር ተስፋ መቁረጥና ወደ ኋላ መቅረት የለባችሁ። ስለዚህ ውስጣችን ጠንካራ ከሆነና ለታየልን ዓላማ፣ ለታየልን ራዕይ፣ ለታየልን ህልም ዋጋ ለመክፈል ዝግጁ የሆነን ሰዎች ከሆነ የሚገጥሙን ችግሮች፣ ፈተናዎች እንዲሁም ደግሞ መሰናክሎች ጊዜያዊ እንደሆኑ ማወቅና መረዳት ያስፈልጋል። አንድ ምሳሌ ልንገራችሁ። ከባድ የሆነ የአየር ንብረት ሲከሰት፣ ከባድ ዝናብ፣ ከባድ ንፋስ እንዲሁም ደግሞ ከባድ መብረቅ ሲከሰት አዕዋፋት ሁሉ መብረርን ያቆማሉ፣ አሊያም ደግሞ በዛፍ ስር ይሸሸጋሉ። ነገር ግን የንስር ማንነት እንደዚህ አይደለም። የሚመጣውን ከባዱን የአየርን ግፊት እጅግ በጣም ይወደዋል። ምክንያቱም የሚመጣው ከባድ የአየር ግፊት ንስር ከደመና በላይ እንዲሆን ስለሚያደርግና ለክንፎቹ ረፍትን እንደሚሰጥ ስለሚያውቅ ያንን ከባድ የሆነ የህይወትን ፈተና መጋፈጥ እጅግ በጣም ይወደዋል። ስለዚህ በህይወታችን የሚገጥሙ መሰናክሎች፣ ፈተናዎች፣ የሰው መገፋትና ሌሎች ችግሮች እኛን ወደ ከፍታ ሊያወጡና ለተሻለ ህይወት እኛን እያዘጋጁ ነው እንጂ እዛ ህይወት ውስጥ ተሸንፈን እንድንቀር አይደለም። ስለዚህ ከንስር ህይወት የምንማረው ተስፋ በሚያስቆርጥና ከባድ በሆነ ህይወት ውስጥ እንዴት ማለፍ እንደምንችልና ያንን ህይወት እንዴት መጋፈጥ እንደምንችል ማወቅ መቻል አለብን። በህይወታችን የሚከሰቱ ፈተናዎች፣ ችግሮች እንዲሁም ደግሞ መሰናክሎች እኛን ለተሻለ ህይወት እያዘጋጁና የእኛን የውስጥ ማንነታችንን እያጠነከሩና ለተሻለ ለህይወት ከፍታ እያበቁን እያዘጋጁን ይሆናል እንጂ ተስፋ ቆርጠን በዛ ህይወት ውስጥ ተሸንፈንና ባዶ ሰው ሆነን እንድንቀር የሚያደርግ አይነት ፈተና አይደለም። ስለዚህ በሚገጥማችሁ ፈተና ተስፋ አትቁረጡ። በሚገጥማችሁ ፈተና አትሸነፉ። ይልቁንም በገጠማችሁ ፈተና፣ በገጠማችሁ ውጣ ውረድ የተሻለ ትምህርት በመውሰድ የነገን ህይወት አስተካክላችሁ ህይወታችሁን መቀጠል አለባችሁ እንጂ በምንም አይነት ሁኔታ መሸነፍ የለባችሁ። ሌላኛውና አስገራሚ የንስር የህይወትን ዘመን በተመለከተ ነው። ብዙዎቻችን እንደምናውቀው ንስር መኖር የሚጠበቅበት የህይወት ዘመን 70-80 ዓመት እንደሆነ እናውቃለን። ይህም በሁለት ምዕራፍ ይከፋፈላል። የመጀመሪያው ምዕራፍ ማለቂያ አካባቢ ንስር እጅግ በጣም ከባድና ፈተና የሞላበትን የህይወትን ምዕራፍ መጋፈጥ ይጀምራል። በዚህ ጊዜ ንስር ከሁለት አንድ ይበጀኛል ያለውን ውሳኔ መወሰን አለበት። ይህም ውሳኔ ራሱን ማደስ ነው፣ አሊያም ደግሞ መሞት ይሆናል። ነገር ግን ራሱን ማደስና ቀጣዩን የህይወትን ምዕራፍ መኖር የፈለገ ንስር ከሆነ ከሌሎች ንስሮች ተለይቶ ወደ ተራራ በመውጣት ክንፎችን ይነቃቅላል፣ መንቁሩንም ይሰባብራል፣ ራቁት ይሆናል፣ መመገቢያውንም ያጣል። እናም ደግሞ አዲሱን ማንነት ከእንደገና እስከሚያድስ ድረስ መራብን፣ መጠማትን፣ መቁሰልን፣ መድማትን ሁሉ ነገር በትዕግስት ተቋቁሞ ያንን ከባዱን የህይወትን ምዕራፍ ያልፋል። በዚህም ተግባሩ የ30 እና 40 ዓመታት በሚፈልግበት በህይወት ከፍታ ህይወቱን ይመራል። ስለዚህ ህልማችን፣ ራዕያችን፣ ዓላማችን እንዲሳካና የተሻለ ህይወት መኖር እንፈልጋለን። ነገር ግን ያ ዓላማችን፣ ያ ህልማችን፣ ያ ግባችን እንዲሳካ በህይወታችን መክፈል ያለብንን ዋጋ መክፈል አንፈልግም። ማለፍ ባለብን በህይወት ምዕራፍ ውስጥ ማለፍ አንፈልግም። መራብ አንፈልግም። መገፋት አንፈልግም። በችግር ውስጥ ማለፍ አንፈልግም። በፈተና ውስጥ ማለፍ አንፈልግም። ስለዚህ ይህንን ባህሪያችንና ይህንን ማንነታችንን ማስተካከል እስካልቻለን ድረስ መቼም ቢሆን የባለ ትላልቅ ራዕይ፣ የባለ ትላልቅ ህልም ናፋቂ እንሆናለን እንጂ ወደ ህልማችን ፍጻሜ፣ ወደ ራዕያችን ፍጻሜ አንደርስም። ስለዚህ በህይወታችን ወደ ራዕያችን ፍጻሜ፣ ወደ ህልማችን ፍጻሜ መድረስ ከፈለግን በችግር፣ በተለያዩ በህይወት ውጣ ውረድ ውስጥ በትዕግስት ማለፍ መቻል አለብን። ምክንያቱም በዛ ህይወት ውስጥ ማለፍ ለነገ ከፍታ ህይወት የተሻለ አስተዋጽኦ እንዳለ ማወቅ መረዳት መቻል አለብን። ብዙዎቻችን ከባድ በሆነ በህይወት ጉዞ ውስጥ ማለፍ ስለማንፈልግና ዋጋ ለመክፈል ዝግጁና ፈቃደኛ ስላልሆነን ሁሌም ተራና አንድ አይነት የሆነ ህይወትን እንኖራለን። ይህ ደግሞ ፈጽሞ ትክክል አይደለም። ስለዚህ ሁላችንም እንደምናውቀውና እንደምናምነው በዚህ ዓለም ታሪክ ያለ መሰናክል ስኬት ላይ የደረሰ የለም፣ ያለ ድካም እረፍትን ያገኘ የለም፣ ያለ ስራ ውጤትን ያገኘ የለም። ስለዚህ በህይወታችን የተሻለ ውጤት ከፈለግን፣ የተሻለ የስኬት ህይወትን መኖር ከፈለግን መከፈል ያለበትን የህይወትን ዋጋ መክፈል መቻል አለብን። በምናልፍበት በህይወት ውጣ ውረድ ውስጥ በትዕግስት ማለፍ መቻል አለብን። በጽናት ያንን ህይወት ማለፍ መቻል አለብን። አለበለዚያ እያየን እየተመኘን እንቀራለን እንጂ ወደ ከፍታ ህይወት አንደርስም። እንዲያውም በእኔ እምነት ለተሻለ ህይወትና ለስኬታማ ህይወት መሰናክሎች፣ መውደቅና በፈተና ውስጥ ማለፍ ቅርብ ወዳጆቹ እንደሆኑ ነው ማምነው። ስለዚህ የተሻለ ህይወትን መኖር የሚፈልግ ሰው ችግር ሲገጥም፣ ፈተና ሲገጥም፣ የተለያየ የህይወት መሰናክል ሲገጥም በዛ ህይወት ውስጥ የሚሸነፍ፣ ተስፋ የሚቆርጥ ሳይሆን፣ መጋፈጥን የማይፈልግ ሳይሆን ያንን ህይወትን ተጋፍቶ አሸንፎ የሚሄድ ሰው ነው እንጂ ተስፋ ቆርጦ የሚወድቅ ሰው አይደለም። ስለዚህ በህይወታችን ችግር፣ መከራ፣ ፈተና ሲበዛ በዛ ህይወት ተስፋ መቁረጥ የለብንም። መውደቅን ማወቅ አለብን፣ መነሳትን ልንማር ስለምንችል። ስለዚህ በህይወታችሁ ከራሳችሁ አልፋችሁ ለቤተሰብ፣ ከቤተሰብ አልፋችሁ ለሀገር የምትጠቅሙ ዜጋ መሆን ከፈለጋችሁ በህይወታችሁ ምንም አይነት ችግር፣ ምንም አይነት ፈተና፣ ምንም አይነት መሰናክል ቢገጥም እነዛን ችግሮችን በትዕግስት ማለፍ መቻል አለባችሁ እንጂ በዛ ህይወት ተስፋ መቁረጥና መሸነፍ የለባችሁም። ምክንያቱም ከራሱ አልፎ ለቤተሰብ፣ ከቤተሰብ አልፎ ለሀገር መሆን የሚፈልግ ሰው ምንም አይነት ፈተና፣ ምንም አይነት ችግር ቢገጥም ያንን ማሸነፍ እንደሚችል ልቡ ያምናል። ስለዚህ የሚገጥማችሁ ችግሮችን በትዕግስት ማለፍ መቻል አለባችሁ። ስለዚህ በህይወታችን መውደቅን መጥላት የለብንም፣ ምክንያቱም መነሳትን ልንማር ስለሆነ። ችግሮችና ፈተናዎችን መጥላት የለብንም፣ ምክንያቱም ታላቁን የሆነ ማንነትን በእኛ ህይወት እየገነቡ ስለሆነ እጅግ በጣም መውደድና እዛ ህይወት ጋር መጋፈጥ መቻል አለብን። አንድ የህይወት እውነት አለ። እሱም እውነት ምንድነው? በዚህ ዓለም ታሪክ የማያልፍ የሚመስል ድቅድቁ የሌሊት ጨለማ ብሩህና ተስፋ በተሞላበት በቀን ብርሃን ሲለወጥ አይተናል። ስለዚህ በህይወታችን ትላልቅ ራዕይ፣ ትላልቅ ዓላማ፣ ትላልቅ ህልም ያለን ሰዎች ከሆነን የፈለገ ያህል ችግር ቢመጣ፣ የፈለገ ያህል ፈተና በህይወታችን ቢበዛ፣ በህይወታችን የመጣው ችግርና ፈተና ጊዜያዊ እንደሆነ ማወቅና የመጡትን ፈተናዎችን ሁሉንም ችለንና ተቋቁመን በትዕግስት ማለፍ መቻል አለብን። ስለዚህ ነገ ላይ የተሻለ ህይወት መኖር ከፈለግን፣ እንዲሁም ደግሞ ስኬታማ ህይወት መኖር ከፈለግን፣ በህይወታችን ምንም አይነት ፈተና ይብዛ፣ ምንም አይነት ውጣ ውረድ ይብዛ፣ እነዛ ፈተናዎችን፣ እነዛ ውጣ ውረዶችን በትዕግስት ማሳለፍ መቻል አለብን። እንግዲህ ለዛሬ ያዝኩላችሁ ሀሳብ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁ። ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንዲሁም ደግሞ like እና share አይረሳ። በቀጣይ ሳምንት በአዲስ ሀሳብ እስከምንገናኝ ህይወትን በራሳችን መንገድ መልካም ጊዜ ይሁንላችሁ።